የማይጠፋልኝ ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኛ አለን አልሐምዱሊላህ። ሰሞኑን ጠፍቻለሁ። ያው ትንሽ ከፍቶኛል። ለምን እንደከፋኝ አላቅም። ትንሽ ከከተማ ወጣ አልኩኝ ዛሬ ማለት ነው። ወጣ ስል የዛሬ 6 አመት የዛሬ 7 አመት አካባቢ የገዛሁትን ቤት አየውና በድጋሚ በጣም ከፋኝ። በነገራችን ላይ መቼም በቃ መቼም ልረሳው የማልችል ቤት ነው። ምክንያቱም የአረብ
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሂራ YouTube channel ቤተሰቦቼ እንዴት ናችሁ? ሁላችሁንም በያላችሁበት ሰላማችሁ ይብዛ። ሁላችሁንም ሰላም ብያለሁ። ዛሬ በአዲስ ቪዲዮ ከአንዳንድ ሳያቸው የታዘብኳቸው ነገሮች አሉ እና እነሱን ነገር እስኪ አንዳንድ ሀሳቦችን ካየኋቸው አንጻር አንዳንድ ሀሳቦችን ለመናገር ፈልጌ ነው። ውድ ቤተሰቦቼ፣ ፋሲካ YouTube አለች እና ፋሲካ YouTube ባለፈው ትንሽ ቆይቷል ይመስለኛል፣ ትንሽ ቆይቷል እና ቦታ ነበረኝ እና አባቴ አልሰጥም ብሎ እምቢ አለኝ ምናምን ስትልና ስታለቅስ ሰምታችኋታል። እና ማለት በጣም ነው የሚያሳዝነው። ግን አንዳንዶቻችሁ በ comment ም ወይም በተለያየ ነገር በተለያየ በቲክቶክ ወይ በዩቱብ እኔ እንዳየኋችሁ ከሆነ ማለት ነው፣ እኔ እንዳየኋችሁ ምንድነው እሷን ለመውቀስ ምናምን የፈለጋችሁት የአባቷን ገመና ለምን ታወጣለች ምናምን የሚባል ነገር አይቻለሁኝ። እና ምንድነው እንደዛ ያልኩበት ምክንያት እንደዛ እሷን እንደ መውቀስ አይነት ምናምን ነው ብዙ ነገር ያየሁት። በ commentator ኦችም በምትናገሩት ነገሮችም እንደዛ ነው ያየሁት። ብዙዎቻችሁ የአባቷን ገመና እንዴት ታወጣለች ምናምን የምትሉት ነገር አለ። ቤተሰቦች እናንተ ማሰብ ያለባችሁ ምን እንደው ታውቃላችሁ? እዚህ የምታሳልፉት ነገር እዚህ ጋር የምታሳልፉት ችግር ማለት እናንተ ሽንት ቤት አጥባችሁ ሽንት ቤት አጥቤ ነው የገዛሁት። እናንተ ግን እኔ አክስቶቼ እዚህ 4 አመት 6 አመት እየሰሩ አሉ ውጭ ሀገር ማለት ነው። እና ቢያንስ ለቤተሰቦች እየላኩ ብር የላቸውም። እዛ ሲሄዱ የሚያሳዩት ነገር ምናምን አለ እና ምንድነው እናንተ መረዳት ያለባችሁ እዛ ሀገር ቁጭ ብላችሁ ሳይሆን መፍረድ ያለባችሁ እዛ አገር ቤት ገብታችሁ ነው መፍረድ ያለባችሁ። ምክንያቱም የምታሳልፉት ነገር እናንተን እንትን ይላችኋል። ያኔ እንደዚህ ለፍቼ ምናምን የሚባለው ነገር አለ። እንደዚህ አድርጌ እዚህ እኮ ናችሁ የምታሳልፉት ነገር ንብረታችሁ የለፋችሁበት ሲወሰድባችሁ ቢያንስ እንኳን እናንተ ብሩን እያወጣችሁ ለቤተሰብ ወይ ላጎቴ ወይ ላክስቴ ብላችሁ የሰጣችሁት ገንዘብ ራሱ ማለት ነው እዛ ሄዳችሁ ምናለ ለእኔ ለራሴ አስቤ ቢሆን ኑሮ ማለት እናንተ እዛ ሄዳችሁ እናት ወይም ወንድም ምናምን ወይ እንትን ሲሏችሁ አታውም። ሁሉ ነገር እንደ ድሮ ነው የሚቀየረው። እናንተ ከሌላችሁ፣ የምታጠፉት ነገር ምን የምትሉት ነገር ከሌላችሁ ማለት ነው፣ ሁሉም ነገር እንደ ድሮ ነው የሚሆነው ሲጀመር ማለት ነው። እናንተ የምትሰሩት ስራ ከሌለ፣ እናንተ እርስ በራሳችሁ እንትን ካላላችሁ፣ እሷ ትሰራለች፣ ጎበዝ ናት። በእርግጥ ግን ቢሆንም እዛ ሀገር የምታሳልፉት ነገር አለ። መረዳት ያለባችሁ እዚህ ስደት ዓለም ላይ ሆናችሁ እናንተ ብዙ ነገር የምታሳልፉት ነገር አለ። ምክንያቱም መስራት አይደለም፣ ስራ አይደለም፣ ግን የሰውን ጸባይ ችላችሁ ታውቁታላችሁ። እንቅልፍ አታችሁ ሌሊት የሚነሱ አሉ ማለት እንቅልፍ እንኳ ጠግባችሁ የማተኙበት ሁኔታ አለ። የሰውን ጸባይ የእነሱን ጸባይ መቻል የሚባል ነገር አለ። ስንት ብዙ ነገር ብዙ ጭንቀት አለብን እዚህ ስደት ዓለም ስንኖር። እዛ ሄደን ደግሞ ያንን ስናስታውሰው የለፋንበት ግዴታ ምንም ቢሆን ምን ማግኘት አለብን። ያውም አባት ከሆነ ሌላው እየወሰደ ሌላ ፍቅረኛ ወይ በፍቅረኛችን ተበላ ምናምን የሚባል ነገር አለ እና ቢያንስ ማንን ታምናላችሁ? አባታችሁ ካልታመነ፣ ወንድም እህት ካልታመነላችሁ በምንድን ነው ብር የምታስገቡት? ማን ነው የሚታመነው? ይህን ነው እናንተ ማሰብ ያለባችሁ። ግን እሷን ከመውቀሳችሁ በፊት ኢትዮጵያ ሄዳችሁ ምን እንደሚገጥማችሁ እኔ በአክስቴ አይቼዋለሁ፣ በእና አክስቶች አይቼዋለሁ ማለት ነው። ሄዳችሁ ምንም እነሱ የሚሰሩት ነገር የለ። እሷ ጎበዝን ስራ አላት፣ የራሷ ስራ የሚሰራው ስራ አላት። በእርግጥ ግን እናንተ ወይም የምትሰሩት ስራ ከሌላችሁ ምን እንደሚያጋጥማችሁ ሂዳችሁ እናንተ የምታውቁት ነው። በእሷ ስር ሆናችሁ የምታዩት ነገር ነው። የምታስቡት እዚያ ያሳለፋችሁትን ነገር ነው። የለፋችሁበትን ካላገኛችሁ እዚህ በቃ የሆናችሁትን ነገር የምታሳልፉትን ችግር መከራውን በቃ ስድቡን የሚቻል ብዙ ነገር የምታሳልፉት ነገር አለ። ስደት ላይ ሆናችሁ ማሰብ ያለባችሁ እሱን ነው። እዛ ስትሄዱ ደግሞ እናንተ የምታደርጉት ነገር ከሌላችሁ አባቴ ይሄን አድርጎብኝ፣ ወንድም ይሄን አድርጎብኝ የምትሉት ነገር አለ። እዛ ሄዳችሁ ሁላችሁም የምትሉት ነገር ነው። በእርግጥ እኔ ነገ ጠዋት ሄጄ ለምሳሌ እናቴ ይሄን አድርጊ ምናምን ልል እችላለሁ። ግን እዛ ሄጄ የምበሳጨው ነገር አለኝ። ምን አለ እኔ ለራሴ አድርጌ ቢሆን፣ ለራሴ ሰርቼ ቢሆን የሚበሳጨው ነገር አለኝ። ልፋታችሁንና ድካማችሁን የምታሳልፉት የሰዎቹ ነይ ሂጂ የምትለው እሺ ነው እኮ የምንለው አይደል እንዴ? ታሊ ሩሂ ስንባል ራሱ በቃ ያ ነገር እንኳን እንደማንችለው እያወቅን እሺ ነው የምንለው። በቃ 24 ሰዓት ሙሉ እሺ ስንል ነው የምንውለው። እና እናንተ በእሷ ስር ሆናችሁ ማሰብ አለባችሁ። እኔ በቃ በአክስቶችም ስላየሁት ነው። ምክንያቱም እኔም ሄጄ የሚያጋጥመኝ ነገር ቢያጋጥመኝም እኔ ሄጄ የለፋሁበትን ነገር ካላገኘሁኝ እንደዚሁ ነው የምለው ማለት ነው። እና ወንድም እህት መታመን አለበት ግዴታ። እሷ ምን ላርግ ነው ያለችው አይደል? እንደ ሀሳባችሁን አካፍሉኝ ምን እንደማረግ ነው ያለቻችሁ። ሀሳባችሁን ምን እንደምታረግ ከማካፈል ይልቅ የአባትሽን ገመና ወጣሽ ምናምን ብላችሁ እናንተ ሀሳቧን እንደዚህ ቀለል ብታረጉላት፣ ገመና ማለት ገመና ምናምን ሳይሆን ይሄ ገመና አይደለም። ምክንያቱም አባቴ ይሰጠኛል ብላ ሁሌ እንትን ብላለች። እሷ ከሄደች አመቷ ነው። አመት ድረስ ለምነዋለች። ስለዚህ አመት ድረስ ከለመነችው እንደማይሰጣት አወቀች። ምክንያቱም እሷ እየሰራበት ነው፣ ቦታውንም እየሰራበት ነው፣ አትክልት ቦታም እንትን እያለበት ነው። ስለዚህ እንደማይሰጣት ስላወቀች አባቴ ነው ምን ላድርግ እስኪ ፍረዱኝ አለቻችሁ። ሀሳባችሁን ከማካፈል ይልቅ አንቺ የአባትሽን ገመና ወጣሽ እያላችሁ ባትወቅሷት ደስ ይለኛል። እሷ ትክክለኛ ነገር ነው የተናገረችው እና እሷን ወይም የሚያበረታታ ነገር ብትነግሯት አብሽሪ ምናምን ብትሏት ነው። አባት ካልታመነ ማን ይታመናል? በዛ ላይ ሃይማኖት ቀይሪ ምናምን የሚባለው ነገር ይሄ የራሳችን የሆነ ሃይማኖት ማመን ያኔ ግዴታ ነው። ሁሉም የራሱን ሃይማኖት መከተል ግዴታ ነገር ነው።
እና ስለዚህ እኔ በበኩሌ እሷን ባትወቅሷት ነው የምለው። ምክንያቱም ብዙ ችግር እናሳልፋለን እዛ ሀገር። እዛ ሀገር ስትሄዱ ደግሞ እሰራበታለሁ ብላችሁ ቢያንስ እሷ ቦታውን ይሄን ቦታ እሰራለሁ ምናምን ብላ በአይምሮ አስባለች። ይሄን እከፍትበታለሁ ብላ በአይምሮ አስባለች። ብዙ ነገር ያንን ቦታ ከስደት ሂጄ ይሄን ሰርቼ ምንም ቢሆን እኮ ባለትዳር ብትሆኑ ራሱ የራሳችሁ የሆነ ስራ ያስፈልጋችኋል። ነገ ጧት የሚያጋጥማችሁን አታውቁት። ስለዚህ የራሳችሁ የሆነ ስራ ምናምን ያስፈልጋችኋል። ሴት ስትሆኑ ራሳችሁ የምትሰሩት ወታችሁ የምትገቡበት ስራ። እኔ ቤት ውስጥ ብዙ ጊዜ መስራት አልወድም ሲጀመር ማለት ነው። ውጭ ሄጄ ስራ ሰርቼ ብገባ ለምን እንደው ታውቃላችሁ? ውጭ ስትሄዱ ቢያንስ ራሳችሁን ትጠብቃላችሁ። ብዙ ጊዜ ቤት ትሆናችሁ ሲጀመር በቃ ትዝ አይላችሁም ራሳችሁን መጠበቅ ምናምን እና ውጭ መውጣት ደስ ይለኛል። ውጭ መስራት እኔ ደስ ይለኛል። ውጭ መስራት የምወደው ራሴን የምጠብቅ ምናምን አይነት ነገር ነው የሚሰማኝ እና ይሄን ነገር እሷ እንደምትሰራበት ምናምን በአይምሮዋ ስላሰበች አይፈረድባትም። ምክንያቱም ብዙ ነገር አስባለች። እኛ እዚህ ያለነው ብዙ ነገር እንሰራለን ብለን ካሰብን ስንሄድ እዛ ያሰብነው ካልሆነ በጣም ነው የምንጨናነቀው ማለት ነው። ይሄን ነገር ማሰብ አለባችሁ ውድ ተመልካቾቼ። እንግዲህ እሷንም አላህ ይገዛት፣ ሀቋን ያስመልስላት። ማለት እሷ እየሰራችበት ራሱ አባቷን መርዳት ትችላለች፣ ቤተሰቦቿን እንትን ማለት ትችላለች። ያሰበችውን ነገር ብሰራበት ቤቱን ማለት ነው ቦታውን ይህን ነገር ከፍቼ ብሰራበት ምናምን ያለችውን ያሰበችበትን ብሰራበት አባቷን መርዳት ትችላለች፣ ቤተሰቦቿን መርዳት ትችላለች። እና ማለት እሷ ቦታ ላይ ሆናችሁ ብታዩት ነገሩን በጣም ከባድ ነው። እኔ ስላየሁት እና ሁሉ ነገር ስለገባኝ ማለት ነው። በአክስቶቼ ሁሉ ነገር ስላየሁት እናንተም ሄዳችሁ ቤተሰብ ጋር የራሳችሁ የሆነ ስራ አስባችሁ ካልሄዳችሁ፣ የራሳችሁ የሆነ ነገር አስባችሁ ካልሄዳችሁ፣ ቤተሰብ ጋር ሄዳችሁ ቁጭ የምትሉ ከሆነ 10,000 ብር ቢኖራችሁ 1,000 ብር ዛሬ ታውቁታላችሁ፣ 2,000 ብር ዛሬ ብታወጡ፣ 3,000 ብር ዛሬ ነገ ብታወጡ ያለቻችሁን እንዳለ ትጨርሳላችሁ። እንደ ድሮ ነው የምትመለሱት። የድሮ ህይወታችሁ ነው የሚመለሰው። ያ ነገር ሲሆን ደግሞ ትጨናነቃላችሁ። ማለት እንደዛ አድርጌ ቢሆን ኑሮ እኔ ምን አለ እኔ እዚህ ስመጣ ማለት ነው እዛ ምንም ማድረገው ነገር የለኝም፣ ግን እዚህ ስመጣ ምን አለ እዛ ሂጄ የፈለጉትን ነገር ባረጉኝ ነበር ብዬ የመጣሁት ማለት ነው። ግን ከባድ ነው። እዛ ሆናችሁ በጣም ከባድ ነው ማለት ነው። ቢያንስ እዚህ ሆናችሁ ብዙ አሳልፋችሁ እሰራለሁ ብላችሁ እዛ ስትሄዱ ሀሳባችሁ ካልተስተካከለላችሁ ከባድ ነው። እዛ ሄዳችሁ ደግሞ የራሳችሁ የሆነ ስራ አስባችሁ ካልሄዳችሁ፣ የራሳችሁ የሆነ ስራ አስባችሁ ካልሄዳችሁ በጣም ከባድ ነው የሚሆነው። ያላችሁን ነገር አጥፍታችሁ እንደ ድሮ ነው የምትመለሱት እና እንደዚህ ባይሆን ደስ ይለኛል። ሀቋን ያስመልስላት። እኔ በበኩሌ እኔ በጣም ነው ያዘንኩት፣ ግን እኔ እሷን አልወቅሳትም። ምክንያቱም የአባትሽን ገመና አወጣሽ ብዬ አልወቅሳትም። አመት ሙሉ ለምናለች። ግን እስኪ እናንተ ምን ላርግ ምናምን ብላ ነው ወደ ሚዲያ ያቀረበችው። እናንተ ደግሞ ሀሳባችሁን እሷን የሚያጠነክራት ነገር ብትናገሯት አሪፍ ነው ብዬ አስባለሁኝ። በዚህ አጋጣሚ ማለት ነው ሀገራችንን ሰላም ያድርግልን፣ ሰላማችሁ ይብዛልኝ። እንግዲህ ይህን ሀሳብ ነው ለመስጠት የመጣሁት። ያው ብዙ ነገር ስትናገሯት ስለሰማሁ ነው። ግን እንደሷ ሆናችሁ ማሰብ አለባችሁ። እራሳችሁ እስከሚደርስባችሁ ድረስ መጠበቅ የለባችሁ። ከአንዱ ሰው መማር አለብን እኛ ማለት ነው። አንዱ ሰው የሆነ ነገር እንትን ካለው ከዛ ከሰውዬ ተምረን ማለፍ አለብን። ምክንያቱም እኔ ያየሁት ነገር ነው። ስለዚህ እዛ ሄጄ ምን እንደሚያጋጥመኝ ስለማውቀው እሷን መውቀስ የለብኝም። ኢትዮጵያ ላይ ታውቁታላችሁ ሁላችሁም። ስለዚህ ውድ ቤተሰቦቼ ስለነበረን ቆይታ በጣም ነው የማመሰግነው። በሳውዲ አረቢያ ወይም በተለያየ ዓለም ለሚሰቃዩ ወገኖቻችን ወይም በሀገራችን በተለይ ሀገራችን ውስጥ ሆኖ በተለያየ ብሔር ብሔረሰቦች ለሚሰቃዩ ወገኖቻችን፣ ለሚገደሉ ህጻናቶች አላህ ለሞቱትም አላህ ጀነት ፊርዶስ ይወፍቃቸው፣ ላሉትም ደግሞ ሀገራችንን አላህ ሰላም አድርጎ ሀገራችን ሄደን በሰላም የምንሰራበት አላህ ያድርገን። ዘና ብለን የምንሰራ ሀሳባችንን ሀገር ሀገር ነው፣ የሰው ሀገር የሰው ሀገር ነው። ስለዚህ ሀገራችንን ሁሌ መውደድ አለብን። ሀገራችንን መውደድ ግድ ይለናል። ምክንያቱም ሲያመን ሀገር ልንሄድ ነው ነው የምንለው። የሆነ ነገር ስንሆን ወደ ሀገራችን ልንሄድ ነው ምናምን ነው የምንለው እና ሀገራችንን ግዴታ መውደድ አለብን። ሀገራችንን ሰላም ያደርግልን። ኢትዮጵያ ሀገራችንን ሰላም ያርግልን እና ሁላችሁንም ሰላም ብያችኋለሁ። በያላችሁበት ሰላም ይብዛልን። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላህ ወበረካቱ። ደህና ሁኑልኝ ውዶች ቤተሰቦች፣ subscribe ማድረጋችሁን share ማድረጋችሁን እንዳትረሱ። ሰላም አለይኩም ብያችኋለሁ። Subscribe share ማድረጋችሁን በ subscribe ወይ በ share ማድረጋችሁን አይከፈልበትም። Subscribe አድርጉኝ፣ share አድርጉኝ ማለት የተሻለ ነገር እንዲሰራ አበረታቱኝ። ምክንያቱም እናንተ subscribe ወይ የተሻለ ነገር እንደምሰራ ካበረታታችሁኝ ያን ያህል አይከብደኝም ብዬ አስባለሁኝ ለማረጋቸው ወይ ለምሰራቸው ነገሮች እና ብቻ አበረታቱኝ። ደህና ሁኑልኝ። በየላችሁበት ሰላማችሁ ይብዛ። እርስ በራሳችሁ መተሳሰባችሁን እንዳትዘነጉ እና በቃቸው። በሌላ ቪዲዮ እንገናኛለን። መገናኘታችን ስለማይቀር በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።